ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ቆይታን ስናደርግ የተለያዩ ስፖርታዊ ጉዳዮችን እናነሳለን። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረግ አንድ ተጠባቂ ጨዋታ አለ። ብሬንትፈርድ በጂቴክ ኮሚኒቲ ስቴዲየም ከአርሰናል ጋር የሚያደርጉት የ19ኛው ሳምንት ጨዋታ ዛሬ ይደረጋል። ከሱ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ከዛ በተጨማሪ ግን በርከት ያሉ የዝውውር ጉዳዮች ይነሳሉ። የጥር ተጫዋቾች የዝውውር መስኮት በዛሬው ዕለት ተከፍቷል። ከጥር የዝውውር መስኮት ጋር በተያያዘው የተለያዩ ክለቦች እንግዲህ ስማቸው እየተነሳ ይገኛል ከተለያዩ ኮከቦች ጋር እነዚህን ተጫዋቾች ለማስፈረም የሚያደርጉትን እንግዲህ ሙከራ በተመለከተ ዛሬ የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም ከልብ አድርገን እናመሰግናለን። የምሽቱን የስፖርት የመረጃ ሰዓታችንን like እያደረጋችሁ እንዲሁ ቻናላችንንም subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ ወደ እናንተ በድጋሚ እንመጣለን። በውድድር ዘመኑ አጋማሽ ክለቦች ቡድናቸውን እንዲያጠናክሩ እድል የሚሰጠው የጥር ተጫዋቾች የዝውውር መስኮት በዛሬው ዕለት እንግዲህ ተከፍቷል። የዝውውር መስኮቱ እንግዲህ ለሚቀጥሉት አንድ ወራት ክፍት ሆኖ የሚቆይ ሲሆን የተለያዩ ዝውውሮችም እንደሚካሄዱ ነው በርካቶች የሚጠብቁት። በተጨማሪም በሚቀጥለው ክረምት ከክለባቸው ጋር ያላቸው ውል የሚጠናቀቁ ተጫዋቾችም አዲስ ክለብ በነፃ ዝውውር ለመቀላቀልም በይፋ ቅድመ ኮንትራት መፈራረም የሚችሉበት አጋጣሚን ያገኛሉ። በሚቀጥለው ክረምት አዲስ ክለብ በነፃ ዝውውር መቀላቀል የሚችሉ ተጫዋቾች ስም ዝርዝራቸው እንግዲህ ይፋ እየተደረገ ይገኛል። ያ ማለት አሁን ላይ እንግዲህ አንድ አመት ኮንትራት የቀራቸው የነበራቸው በክረምቱ ደግሞ ከኮንትራት ነፃ የሚሆኑ ተጫዋቾች ናቸው ይህንን ማድረግ የሚችሉት። ከነዚህ መካከል ኔይማር ጁኒየር፣ ኬቨን ደብሮይና፣ ትሬንት አሌክዛንደር አርኖልድ፣ ሞሐመድ ሳላህ፣ ቨርጂል ቫን ዳይክ፣ ዶሚኒክ ካልቨርት ሉዊን፣ አልፎንሶ ዴቪስ፣ ጆሹዋ ኪሚች እና ሊሮይ ሳኔን የመሳሰሉ ተጫዋቾች እንግዲህ እነዚህ ትልልቅ ተጫዋቾች ከኮንትራት ነጻ ይሆናሉ በክረምትና ኮንትራታቸው በክለባቸው የማይታደስላቸው ከሆነ ከዚህኛው የጥር የዝውውር መስኮት ጀምሮ ከሌሎች ክለቦች ጋር የቅድመ ውል ስምምነት መፈራረም የሚችሉበት አጋጣሚን ያገኛሉ ተብሎ ይታሰባል። የኬቨን ደብሮይናን የወደፊት ቆይታ እንመልከት። ቤልጅማዊው የመሀል ሜዳ ተጫዋች የሆነው ኬቨን ደብሮይና በማንቸስተር ሲቲ ቤት ያለው ኮንትራት በሚቀጥለው ክረምት ነው የሚጠናቀቀው። በሚቀጥለው ሰኔ ወር 34ኛ ዓመቱን የሚያከብረው ኬቨን ደብሮይና ስለ ወደፊት ቆይታው እስካሁን ከውሳኔ ላይ አልደረሰም። ኬቨን ደብሮይን በሚቀጥለው ክረምት በነፃ ዝውውር አዲስ ክለብ መቀላቀል የሚችል ሲሆን የሳዑዲ አረቢያ ክለቦች ከፍተኛ ፍላጎት እንዳላቸው ነው አሁን ላይ ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። በተጨማሪም ደግሞ የአሜሪካ ሜጀር ሊግ ሶከር እና የሰሜን አሜሪካ ክለቦችም ኬቨን ደብሮይናን ለማስፈረም ማሰባቸው ነው የሚነገረው። ተጫዋቹ እንግዲህ የሚፈልግ ከሆነ በቀጣይ በማንቸስተር ሲቲ ቤት የመቀጠል እድልም እንዳለው የሚያሳዩ መረጃዎች ግን አሁንም እየወጡ ይገኛሉና የዚህ ተጫዋች ቀጣይ ማረፊያ እስካሁን ድረስ እልባት እንዳላገኘ በርካቶች እያነሱ ይገኛል። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ፌዴሪኮ ኪየዛ በጥር ተጫዋቾች የዝውውር መስኮት ከሊቨርፑል እንደማይለቅና በሊቨርፑል ቤት ቋሚ ሆኖ እንደሚቀጥል ተረጋግጧል የሚሉ መረጃዎች ወጥተዋል። ከዩቬንቱስ ከመጣ በኋላ ተጫዋች በሊቨርፑል ቤት እንግዲህ በተለያዩ ጉዳቶች የጊዜ ማጣቶችን እንደገጠመው ይታወሳል እና አሁን ላይ ግን በዚሁ በሊቨርፑል ቤት እንደሚቆይ ነው መረጃዎች እያሳዩ የሚገኙ። ስለዚህ በዚህ የጥር ተጫዋቾች የዝውውር መስኮት ወደ የትኛውም ክለብ እንደማያመራ አሁን ላይ እየተረጋገጠ ይመስላል። ኤሲ ሚላን መጀመሪያ ላይ 5 ሚሊዮን ዩሮ በውሰት ውል ለዳርዊን ኑኔስ አቅርበው 45 ሚሊዮን ዩሮ የመግዛት ግዴታ ያለበት የዝውውር ጥያቄ አዘጋጅተዋል የሚሉ መረጃዎች ደግሞ ከወደ ጣሊያን እየተሰሙ ይገኛሉ። ሊቨርፑሎች ይህንን ለመቀበልም ሊያስቡ እንደሚችሉ ይነገራል። ተጫዋቹ እንግዲህ በሊቨርፑል ቤት ተደጋጋሚ እድሎችን ቢሰጠውም ነገር ግን ራሱን በትክክል ማሳየት አልቻለም። በቤኔፊካ ጥሩ ጊዜያትን ካሳለፈ በኋላ ነበር ወደ አንፊልዱ ክለብ መምጣት የቻለው። ነገር ግን በሊቨርፑል የሚጠበቀውን ያክል እንቅስቃሴ ማሳየት አልቻለም እና ኤሲ ሚላን ይህንን ተጫዋች ለማስፈረም ፍላጎት ከማሳየቱ ጋር በተያያዘ ምናልባት ሊቨርፑል ሊለቁት እንደሚችሉ ይነገራል። ሙሐመድ ሰላህ ሀሳቡን ሰጥቷል። እኔ በአሁኑ ሰዓት ስለ ባሎን ዶር እያሰብኩኝ አይደለም። እኔ የምፈልገው የሊጉን ዋንጫ ማሳካት ነው። እናም እኔ ደግሞ ይሄ ክለብ ዋንጫ እንዳሳካ የራሴን ተጽዕኖም አደርጋለሁ ሲል ይናገራል። የተለያዩ ክለቦች አሉ ከኛ እኩል ዋንጫውን ማሳካት የሚፈልጉ፣ ነገር ግን እኛም የተረጋጋንና ለሁሉም ነገር ደግሞ ትኩረት መስጠት ያለብንን ሲልም ተናግሯል። ይኸው ተጫዋች ሙሐመድ ሳላህ። አርኔ ስሎትም ስለ ሙሐመድ ሳላህ ይናገራሉ። ሞ ሳላህ ከዚህ በላይ የተሻለ ነገር እንደሚያገኝ አናውቅም፣ ነገር ግን ምን ምን እንዳለው ግን እናውቃለን። በዓለም ላይ ሳላህ ምርጡ ተጫዋች ነው። እንግዲህ የሳላህ መረጃዎችን ብትመለከት በዚህ ነገር ፈጽሞ አትከራከርም ሲልም ነው አርኔ ስሎት ለጋዜጠኛው ሀሳባቸውን የሰጡት።
ዦዜ ሞሪኒዮ ስለ ስቴቨን ጄራርድ ይናገራል። እኔ ስቴቨን ጄራርድን ሶስት ጊዜ ለማስፈረም ሙከራ አድርጌ ነበር፣ ነገር ግን የእሱ እንግዲህ ፍላጎት በሊቨርፑል ቤት ለመቆየት ውሳኔውን አሳልፈዋል። በሊቨርፑልም legend ሆኗል ሲል ነው ዦዜ ሞሪኒዮ ስለ ስቲቨን ጄራርድ የቀድሞ የሊቨርፑል ሌጀንድን አስመልክቶ ሀሳቡን የሰጠው። የተለያዩ እንዲሁም ደግሞ አውሮፓ ላይ የሚገኙ ክለቦች አሁን ላይ ዋታሩ ኤንዶ ላይ ፍላጎት ቢያሳዩም ሊቨርፑል ተጫዋቹ ለአማካይ አማራጭ ጥልቀት ይረዳል ብለው ስለሚያምኑ ተጫዋቹን የመልቀቅ ምንም አይነት ፍላጎት የላቸውም። ከእነዚህ መካከል ፉልሃም አንደኛው እንደሆነ ይታወቃል። ይህንን ተጫዋች ለማስፈረም ከእንግሊዝ ፍላጎቱን እንደነበረው አሳይቷል። ነገር ግን ሊቨርፑል ይህንን ተጫዋች አሁን ላይ የመልቀቅ ምንም አይነት ፍላጎት የለውም። አርኔ ስሎት ከእሁዱ ጨዋታ በተለይ ከማንቸስተር ዩናይትድ ጋር ከሚያደርጉት ጨዋታ አስቀድመው አንዳንድ ሀሳቦቹን እየሰጠ ይገኛል። ያሸነፍነው 5-0 ነው፣ እናም clean sheet ጠብቀን ነበር። ከዚህ በላይ እንግዲህ ትጠይቀኛለህ ብዬ አላስብም ብሏል። ስለ ዌስትሃም ዩናይትዱ ጨዋታ ሲናገሩ ነው። ስለዚህም በቀጣይ ደግሞ ጥሩ ነገር ለማሳየት እንሞክራለን። አሁን ላይ ድንቅ አቋም ላይ እንገኛለን እና በአመቱ መጨረሻ ላይ ጥሩ ነገሮችን አድርገን ጨርሰናል። አዲሱንም አመት በጥሩ ሁኔታ መቀበል እንፈልጋለን ሲል አሰልጣኝ አርኔ ስሎት ተናግሯል። የማንቸስተር ዩናይትድ ጉዳዮችን እናንሳ። ፖርቱጋላዊው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም አዲሱ አመትን አስመልክተው የተለያዩ ሀሳቦችን አስተላልፈዋል። በማንቸስተር ዩናይትድ ቤት ያሉ ሰዎች ሁሉ በመወከል ላሳያችሁን ታማኝነት ደጋፊዎችን ላመሰግናችሁ እወዳለሁ። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። በምንፈልገው ደረጃ ለመድረስ ብዙ ስራ እንደሚጠብቀንም አውቃለሁ። ሆኖም ግን 2025ን ከዚህ ክለብና ከእናንተ ምርጦቹ ደጋፊዎች ጋር በመጀመሪያም ደስተኛ ሆኛለሁ ሲልም ነው ሩበን አሞሪም የተናገረው። ማንቸስተር ዩናይትድ በዝውውር ጉዳይ ከሚፈልጋቸው ተጫዋቾች መካከል አንደኛው ኑኖ ሜንዴሽ እንደሆነ ይታወቃል። ፖርቱጋላዊው የፓሪስ ሳን ዠርሜን ተጫዋች በማንቸስተር ዩናይትድ በጥብቅ ከሚፈለጉ ተጫዋቾች መካከል አንደኛው ነው። የፓሪስ ሰን ዠርሜኑ ኑኖ ሜንዴሽ ከፓሪሳውያኖቹ ለመልቀቅ ጥያቄ ማቅረቡ ተሰምቷል። በማንቸስተር ዩናይትድ የግራ መስመር ተመላላሽ ኢላማ ውስጥ እንደሚገኝ የተገለጸው ኑኖ ሜንዴሽ ለፓሪስ ሳን ዠርሜን ባለስልጣናት ይፋዊ የልቀቁኝ ደብዳቤም እንዳስገባ ነው የተሰማው። እንግዲህ ዛሬ በተከፈተው የጥር ተጫዋቾች የዝውውር መስኮት ኑኖ ሜንዴሽን ለማስፈረም ማንቸስተር ዩናይትድ ሙከራ እንደሚያደርግም ነው ይጠበቃል ተብሎ የሚታሰበው። የቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ ሀሳቡን ሰጥቷል። ራልፍ ራንግኒክ ትክክል ነበሩ ሲል ነው የተናገረው። እንግሊዛዊው የቀድሞ ተጫዋች ሪዮ ፈርዲናንድ አሰልጣኝ ራልፍ ራንግኒክ ማንቸስተር ዩናይትድን በተመለከተ የሰጡት አስተያየት ትክክል ነበር ብለዋል። እንግዲህ ማንቸስተር ዩናይትዶች በአሰልጣኝነት መርተው የነበሩት ጀርመናዊው አሰልጣኝ ራልፍ ራንግኒክ ከዓመታት በፊት ማንቸስተር ዩናይትድ ስር ነቀል ጥገና ያስፈልገዋል ብለው ነበር። አሰልጣኝ ራልፍ ራንግኒክ ምንም አልተሳሳተም ነበር ሲል የተደመጠው ሪዮ ፈርዲናንድ አሁን የተናገረውን ቃል ልክ ሆኖ አግኝቼዋለሁ በማለትም ነው የተደመጠው። በውጤት ማጣት ውስጥ የሚገኘው ማንቸስተር ዩናይትድ እሁድ ከታሪካዊ ተቀናቃኙ ሊቨርፑል ጋር ደግሞ በአንፊልድ ጨዋታውን የሚያደርግ ይሆናል። ሩበን አሞሪም ማርከስ ራሽፎርድን፣ አንቶኒን እና ክሪስቲያን ኤሪክሰንን በጥር ተጫዋቾች የዝውውር መስኮት በውሰት ውል እንዲለቁ ፍቃድ ይሰጣሉ ተብሎ እንደሚጠበቅ ጊቭ ሚ ስፖርት የተባለው የመረጃ ምንጭ አረጋግጧል። በጥር ተጫዋቾች የዝውውር መስኮት አንድ ወይም ደግሞ ሁለት ተጫዋቾችን ወደ ክለቡ ሊመጡ የሚችሉበት እድል አለ። ነገር ግን በደሞዝና በስብስቡ ቦታ ላይ ክፍተቶችን ለማግኘት ተጫዋቾች ወይ በውሰት አሊያ ደግሞ በቋሚነት መጀመሪያ መሸጥ እንዳለባቸው መረጃዎቹ ያሳያሉ። እነዚህን ነገሮች ማድረግ ካልቻሉ በጥር ተጫዋቾች የዝውውር መስኮት ለማንቸስተር ዩናይትድ ተጫዋቾችን ማምጣት በጣም ከባድ ሊሆንባቸው እንደሚችልም ጭምር ነው የተገለጸው። ዩናይትድ ሃሪ አማስንና ዳን ጎርን በውሰት ይለቃቸዋል። ታዳጊዎቹ ተጫዋቾች ዳን ጎርና ሃሪ አማስ በጥር የተጫዋቾች የዝውውር መስኮት ከዩናይትድ ጋር እንደሚለያዩ ተነግሯል። ተጫዋቾቹ የመጫወቻ እድልን ለማግኘት ወደሚችሉባቸው ክለቦች በውሰት የመዘዋወር እድላቸው ሰፊ ነው። ታዳጊዎቹ ወደ ሻምፒዮንሺፕ ክለቦች ሊያቀኑ እንደሚችሉም ነው የተገመተው። ሩበን አሞሪም የማንቸስተር ዩናይትዱን ግብ ጠባቂ አንድሬ ኦናናን ለመተካት ፍላጎት እንዳለውና የብራይተኑን ኮከብ ባርት ቨርብሩገንን እንዲሁ ደግሞ የቤልጅየም ባለተሰጥኦን ይፈልጋሉ ተብሏል። ኦናና የቀድሞ የአያክስ አለቃው ኤሪክ ቴንሃግን ተከትሎ በ July 2023 የዳቪድ ደኪያ ምትክ በመሆን ነበር ኦልድትራፎርድ የደረሰው። ቴንሃግ እንግዲህ ኦናና በኳሱ ላይ ያለው ችሎታ ለዩናይትድ ከኋላ ሆኖ ኳሶችን እያስጀመረ እንዲጫወት እንደሚረዳው ተማምኖ ነበር። የ28 ዓመቱን ተጫዋች በዩናይትድ ማሊያ ድንቅ ኳሶችን ያዳነ ቢሆንም በጣም ደካማ ስህተቶቹ ቡድኑን ብዙ ጊዜ ዋጋ አስከፍሎት ነበር። የኤሪክ ቴንሃግ ምትክ እንግዲህ ሩበን አሞሪም ከኦናና የበለጠ አስተማማኝ ሊሆን የሚችል እንግዲህ ግብ ጠባቂን እንደሚፈልጉ ነው አሁን ላይ የሚነገረው። አዲስ ግብ ጠባቂ ለማግኘትም በማደን ላይ እንደሆነ ተረድቷል። ዴይሊ ስታር እንደዘገበው ኦናና ሩበን አሞሪም ከመምጣቱ በፊት በኦልድትራፎርድ ያልተረጋጋ ነበር። አሁን ሁኔታው በቅርብ ሳምንታት ውስጥ ተባብሷል።
ሩበን አሞሪም እና ዩናይትድ አዲስ ቁጥር አንድ ግብ ጠባቂ ፍለጋን ጀምረዋል። የብራይተኑን ቨርብሩገንም በእቅዳቸው ላይ ነው። እንግዲህ ኔዘርላንዳዊው ግብ ጠባቂ ቨርብሩገን ወደ ማንቸስተር ዩናይትድ ከመጣ ለቡድኑ ትልቅ ነገርን ይዞ እንደሚመጣ የተማመኑት። የ2 ዓመቱ ተጫዋች በዚህ የውድድር ዘመን በብራይተን ጥሩ ጊዜን እያሳለፈ ነው። በግሉ ብዙ ጊዜ ከባባድ ጊዜያቶችንም እንዲሁ ማዳን ችሎ እንደነበር እናስታውሳለን። ብራይተን አንድሬ ኦናና ዩናይትድን እንግዲህ በተቀላቀለበት በዚያ ወር ቨርብሩገንን ከአንደርሌክት ለማምጣት 20 ሚሊዮን ዩሮ ከፍለው ነበር። አሁን ግን ግብ ጠባቂው ለመልቀቅ ከወሰነ ከተጫዋቹ ትርፍ ማግኘት ይፈልጋሉ። ዩናይትዶች ከብራይተን ጋር ለመስማማት ቢያንስ 30 ሚሊዮን ፓውንድ መክፈል እንደሚጠበቅባቸው ነው ዘገባው ያመለከተው። ቨርብሩገን የዩናይትድ ተመራጭ ግብ ጠባቂ ምርጫ ቢሆንም በእነርሱ ዝርዝራቸው ውስጥ ብቸኛው ተጫዋች አይደለም። ዘ ቴሌግራፍ በዚህ ሳምንት እንደዘገበው ዩናይትዶች የቤልጅየሙን under 21 ግብ ጠባቂ ሴኔ እንግዲህ በመከታተል ላይ መሆናቸው አረጋግጦ ነበር። የ22 ዓመቱ ተጫዋችም በሮያል አንትዋርፕ እየተጫወተ ባለበት በዚህ የውድድር ዘመን በተለያዩ አጋጣሚዎች በዩናይትድ ስካውቶችም ታይቷል። ዩናይትድ የላሜንስን ፊርማ ለማግኘትም ከፈለጉ እንደ ሊድስ ዩናይትድ እና ቦሩሲያ ዶርትመንድ ያሉ ኮከቦችንም መፎካከር ይጠበቅበታል ተብሎ ይታሰባል። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። ሚኬል አርቴታ በአዲሱ ዓመት ከቡድኑ ምን እንደሚጠብቅ ጥያቄ ቀርቦለት ነበር። ሁሉም ተጫዋቾች ጤነኛ እንዲሆኑና እንዳይጎዱ እመኛለሁ ሲል ነው ምላሹን የሰጠው። ማርቲኔሊ በሳካ ደረጃ መጫወት ነበረበት ብሏል። የቀድሞ ተጫዋች ኢማኑኤል ፔቲት ነው ይህንን ሀሳብ የሰጠው። አንዳንድ የአርሰናል ተጫዋቾች የተለየ የብቃት ደረጃ እስኪደርሱ እየጠበቁ ነበር። እናም ያንን ባለማየቴ በጣም ተበሳጭቻለሁ። እውነት ለመናገር አሁንም የተለየ ደረጃ እንዲደርሱ ጠብቃለሁ። ለምሳሌ ስለ ጋብሪኤል ማርቲኔሊ እያሰብኩ ነበር። በማርቲኔሊ ደስተኛ አይደለሁም። ከጥቂት ቀናት በፊት ከፓላስ ጋር ጥሩ ጨዋታ ነበረው፣ ነገር ግን ይህ በቂ አይደለም። የእግር ኳስ ጉዞን ስትመለከት በመጀመሪያ ቡድን ውስጥ እንዴት እንደጀመረ ስታይ ከቡካዮ ሳካ ጋር በተመሳሳይ ጊዜ ነበር። ከዛ ሳካ ምን ያክል እንደተሻሻለና የሊጉ ምርጥ ተጫዋች መሆኑን ስታይ ማርቲኔሊስ መቼ ነው የሚመጣው ብዬ እንዳስብ አድርጎኛል ሲል ነው ኢማኑኤል ፔቲ የተናገረው። አርቴታ ሊቨርፑልን ስለማቆም ተጠይቆ ምላሹን ሰጥቷል። በእኛ አይወሰንም፣ እኛ መቀጠል ብቻ ነው ያለብን። እነሱ ሁሉንም ጨዋታዎች ካሸነፉ እንኳን ደስ አላችሁ ብለን ወደ ቀጣይ የውድድር ዓመት እንሄዳለን። በታሪክ ተፈጥሮ የማያውቅ ነገር ከሆነም ማሸነፍ ካልቻሉ፣ ነገር ግን እኛ እንኖራለን ሲልም ነው እንዲሁ የተናገረው። አንድሪያ ክላርክም ይናገራል። አርሰናል መሐመድ ኩዱስን ለማስፈረም የቻለውን ማድረግ አለበት፣ ምክንያቱም እሱ የሳካ ትክክለኛው ተተኪ ይሆናል። እሱን ማስቆም ከባድ ነው ሲልም ተናግሯል። ሰሞኑን አንድ ቁጥራዊ መረጃን እየተመለከትኩኝ ነበር። በዚህ የውድድር ዓመት በ2024 ብቻ ማለት ነው፣ በ2024 ዓመተ ምህረት እንግዲህ በርካታ ተጫዋቾችን dribble አድርጎ ያለፈው ወይም ተጫዋቾችን አታሎ በማለፍ በየትኛውም ሊግ ሙሐመድ ኩዱስን የሚያክል ቁጥር ያስመዘገበ ተጫዋች እንደሌለ ሰሞኑን የወጡ መረጃዎች ያሳያሉ። አርቴታ በአጭር ጊዜ ለብሬንትፈርድ ጨዋታ ቡድኑን ያዘጋጀበትን መንገድ እናንሳ። ለእያንዳንዱ ጨዋታ ሙሉ ትኩረት መስጠት አለብን ብሏል አርቴታ። ከአእምሯችን ምን ማድረግ እንዳለብንና አጭር የመዘጋጃ ጊዜ ቢሆንም ምን ማድረግ እንዳለብኝ እናውቃለን። ምክንያቱም አሁን ለነገው ጨዋታ ብቻ ሳይሆን በሚቀጥሉት 3 እና 4 ሳምንታት ውስጥም የተለያዩ ውድድሮች ውስጥም በጣም ብዙ ጨዋታዎች አሉ። እናም ለሁሉም ዝግጁ መሆን አለብን ሲል ይናገራል። አርቴታ ለብሬንትፈርድ ፈተና እንግዲህ ሁኔታ ላይም ሲናገር ይህ ክለብ በጣም ከባድ ቡድን ነው። እነሱ በእውነት በጣም ጥሩ ቡድን አላቸው። እስከ ያለፈው ሳምንት ድረስም በሜዳቸው ያደረጉትን ጨዋታ ሪከርድ ስታዩ በሜዳቸው በጣም አስደናቂ ነገር አላቸው። እነሱም በሜዳቸው በጣም ተሻሽለው ድልን ተላምደዋል። በቡድናቸው ውስጥ ያሉ ድንቅ ተጫዋቾች ባህሪያትን በምክንያት ነው። አሁን ያላቸው የተጫዋቾች ጥራት የውጤታማነታቸው መሰረት ነው። በእነሱ በጣም ተደንቄያለሁ ሲልም ነው አርቴታ የተናገረው። ሌላኛው ከሊቨርፑል ጋር ያለውን የነጥብ ልዩነትም ስለማቀራረብ ሲናገር ይሄ በእኛ ላይ የተመሰረተ ጉዳይ አይደለም ሲል ነው ምላሹን የሰጠው። ቡድኑ rotation ያስፈልገው እንደሆነም ተጠይቆ ነበር። አላውቅም ሲል ምላሹን ሰጥቷል። የኢፕስዊች ታውኑ ጨዋታን መልሰን እንመለከተዋለን። ከዚያም ሁል ጊዜ የምናደርገውን የስልጠና ክፍለ ጊዜ እመለከታለሁ። እናም ክፍተታችን ምን ምን እንደነበረ ካለፈው ጨዋታ እንመለከታለን። እናም የተሻለውን ነገር ምን እንደሆነም ይሰማናል። በቋሚነት እንዴት መጀመር እንዳለብን፣ ቡድኑንና ጨዋታውን እንዴት መጨረስ እንዳለብንም፣ የተሻለውን ቡድን መፈለግ እንዳለብንም እንረዳለን። ይህ የተጫዋቾች ምርጫ የት ቦታ መጫወት እንደሚቻልና ምን እንደሆነ የእያንዳንዱ ተጫዋች ግላዊ ቅጽበት ጋርም በተያያዘም የሚወሰን ይሆናል ሲል ነው እንዲሁ የተናገረው። ስለ ሊያንድሮ ትሮዛርድም ስብዕና እንዲሁ ተናግሯል። ሁሉም ተጫዋቾች ሜዳ ላይ መጫወት ይፈልጋሉ። ሁልጊዜ መጫወት የሚፈልጉ ናቸው። ባለፉት 12 ወራት ውስጥ ብዙ ጨዋታዎችን ተጫውተዋል። ወጥ የሆነ ብቃት አሳይቶናል። ተጨማሪ የመጫወቻ ጊዜም እሱም ይገባዋል። እሱ በሚጫወትበት ቦታ ላይ ብዙ ተፎካካሪ ተጫዋቾች ነበሩት። ቋሚ ሆኖ ለመሰለፍ ትልቅ ፉክክር አለ። እናም ያ ነው ደረጃውን ያሳደገው። እሱ በዚያ ደረጃ ይጫወታል፣ እንደ ማንኛውም ሰው ይጫወታል። በመጨረሻም ሳጥን ውስጥም ልዩ ነገር የማድረግ ችሎታ አለው ሲልም ነው እንዲሁ የተናገረው።
በትሮሳርድ አዎንታዊ አመለካከት ላይም ሲናገር በተፈጥሮ ትንሽ ጩኸታምና ነጭናጫ ነው፣ ነገር ግን እሱ ቦታው ላይ ለመሰለፍ በጣም ተፎካካሪ ስለሆነ ይህንን ባህሪውን እወደዋለሁ። የስልጠና ክፍለ ጊዜያቶችም አሉን። ቦታው ላይ ለመሰለፍም የተለየ መሆን ያስፈልገናል። ይህ እንግዲህ ለሱ ባህሪ ነው፣ ምክንያቱም ለሱ ሁሌም ማሸነፍ ስለሚፈልግ እኔም የምወደው አይነት ባህሪ ነው ሲልም ነው አርቴታ እንዲሁ እየተናገረም የሚገኘው። ሌላኛው ዛሬ እንግዲህ ጨዋታቸውን ያደርጋሉ ከብሬንትፈርድ ጋር ምሽት 2 ሰዓት ከ30 ላይ ነው መርሃ ግብራቸውን የሚያደርጉት። ፒተር ባንክስ ደግሞ በጂቴክ ኮሚኒቲ ስቴዲየም የሚደረገውን ጨዋታ በመሀል ዳኝነት የሚመራው ይሆናል። በፈረንጆቹ አዲስ ዓመት ዛሬ በ January 1 ነው ጨዋታቸውን የሚያደርጉት። አርሰናል ወደ ብሬንትፈርድ ስቴዲየም ዛሬ እንግዲህ የሚያቀና ይሆናል። ካለ ቡካዮ ሳካ፣ ካለ ራሂም ስተርሊንግ እና ካለ ቤን ዋይት እንዲሁም ታኬሂሮ ቶሚያሱ አሁንም ያላገገሙ ተጫዋቾች ናቸው። እነዚህ በዛሬው ጨዋታ ላይ አይኖሩም። ቤንሚ በጉዳት ምክንያት በብሬንትፈርድ በኩል በዛሬው ጨዋታ የማይሰለፍ ተጫዋች ሲሆን ግብ ጠባቂው ማርክ ፍሌክም እንዲሁ ደግሞ ኖርጋርድ ደግሞ በዛሬው ጨዋታ የመሰለፍ እድል አላቸው ተብሏል። ኢታን ፒኖክ፣ ክሪስቶፈር አየር፣ ኢጎር ቲያጎ፣ ጉስታቮ ኑኔስ፣ ሪኮ ሄንሪ፣ አሮን ሂኪ እና ጆሽ ደግሞ ጉዳት ላይ የሚገኙ የብሬንትፈርድ ተጫዋቾች እንደሆኑ መረጃዎች ያሳያሉ። አርሰናል በሊጉ በ2024 10 የለንደን ደርቢ ጨዋታዎችን ሳይሸነፍ አመቱን የጨረሰ ሲሆን በ2025 የመጀመሪያ ቀን የለንደን ደርቢ ጨዋታ ይጠብቀዋል ተብሎ ይታሰባል። ብሪያን ኤምቤሞ በለንደን ደርቢ ጨዋታዎች ላይ በ15 ጨዋታዎች በ14 ቀጥተኛ ጎሎች ላይ ተሳትፎን ማድረግ የቻለም ተጫዋች ነው። ብሬንትፈርዶች ካለፉት 12 የፕሪሚየር ሊግ እንግዲህ በፕሪሚየር ሊጉ የለንደን ደርቢ ጨዋታዎች ውስጥም አንዱን ብቻ ነው ማሸነፍ የቻሉት። ሚኬል አርቴታም ሀሳባችን የምንሰራው ነገር ላይ ነው መሆን ያለበት፣ ምክንያቱም ከ3 እና ከ4 ሳምንታት በኋላ ብዙ ጨዋታዎች በተለያዩ ውድድሮች ይጠብቁናል ሲልም እንዲሁ ተናግሯል። በአንጻሩ የብሬንትፈርዱ አሰልጣኝ ቶማስ ፍራንክ ደግሞ አርሰናሎች በቆሙ ኳሶች አጠቃቀም በሊጉ ብቻ ሳይሆን ከዓለምም ጭምር ምርጥ ናቸው፣ ነገር ግን እኛም ጥሩ ነን የቆሙ ኳሶች ላይ ሲልም ነው እንዲሁ የተናገረው። በአርሰናል በኩል ዛሬ ዳቪድ ራያ፣ ጁሪየን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ ሉዊስ ስኬሊ፣ ዴክላን ራይስ፣ ቶማስ ፓርቴ፣ ማርቲን ኦዴጋርድ፣ ጋብሪኤል ሄሱስ፣ ካይ ሃቨርትስ እና እንዲሁ ደግሞ ጋብሪኤል ማርቲኔሊ በቋሚ አሰላለፍ ውስጥ ይካተታሉ ተብለው የሚጠበቁ ተጫዋቾች ናቸው። ያለፉትን አምስት ውጤቶቻቸውን በሊጉ ስንመለከት አርሰናሎች ሶስት ጨዋታዎችን አሸንፈው ሁለት ጨዋታዎችን አቻ ወጥተዋል። በአንጻሩ ብሬንትፈርድ እንግዲህ ያሸነፉት የጨዋታ ብዛት አንድ ነው። ሶስት ጨዋታዎችን ተሸንፈው አንድ ጨዋታ ደግሞ በአቻ ውጤት ማጠናቀቅ የቻሉበትን አጋጣሚ ነው እንግዲህ ያጠናቀቁት። ክሪስ ሱተን ይህንን ጨዋታ አርሰናል 1-0 ያሸንፋል ብሏል። ጆን ኖስ ደግሞ አርሰናል ይህንን ጨዋታ 3-0 በሆነ ውጤት ያሸንፋል ሲል ነው ግምታቸውን እነዚህ ሁለት ጋዜጠኞች ያስቀመጡት። ብሬንትፈርድ ጠንካራ ተጋጣሚ ነው ብሏል አርቴታ። የአርሰናሉ አሰልጣኝ ሚኬል አርቴታ የቡድናቸው የዛሬ ምሽት ተጋጣሚ የሆነው ብሬንትፈርድ ጠንካራ መሆኑን የገለጸው። ሚኬል አርቴታ በንግግሩም ብሬንትፈርድ ምርጥ የቡድን ስብስብ አለው ያሉ ሲሆን እነሱ ጠንካራ ተጋጣሚ ናቸው፣ በሜዳቸው ጥሩ ሪከርድም አላቸው ሲል ይናገራል። ስለ ሊቨርፑል የሊጉ መሪነት ያነሱት አርቴታ ሊቨርፑልን ከመሪነት ማስቆም ለእኛ በጣም የተመረኮዘ በእኛ ላይ የተመረኮዘ ነገር አይደለም ሲልም እንዲሁ ይነገራል። የአዲስ ዓመት ሀሳቤ ሁሉም ተጫዋቾች ብቁ እንዲሆኑልኝ ማሰብ ነው ሲልም ተናግሯል። በማጥቃትም በመከላከልም ከናታን ኮሊንስ እስከ ብሪያን ምቤሞ እና ዊሳ ድረስ ምርጥ ከሆነው ተጋጣሚያቸው ፈታኝ የሆነ ነገር ይጠብቃቸዋል ተብሎ ይታሰባል። አርሰናሎች የቶማስ ፍራንኩ ብሬንትፈርድ የሚያደርጉት የምሽቱ ጨዋታ እንግዲህ በጣም ከበድ ያለ ሊሆን እንደሚችል ይታመናል። ብሬንትፈርዶች ምንም እንኳን ወጥ አቋም ማሳየት ባይችሉም እንግዲህ በስሱ ግን physical አጨዋወትን መተግበራቸው ሳጥናቸውን በጥሩ ዲሲፕሊን ከሚጠብቁና ባገኙት ውስን አጋጣሚ ደግሞ በግልም ሆነ እንደ ቡድንም ውጤታማ ማጥቃትን ከሚተገብሩ ውስን የሊጉ ቡድኖች መካከል ተጠቃሽ ሲሆኑ የዚህ አይነት profile ያላቸው ቡድኖችን መግጠም ደግሞ ምቾት ለማይሰጠው የሚኬል አርቴታው አርሰናል ጥሩ ተጋጣሚ ይሆናል ተብሎ አይታሰብም። ግን ደግሞ እንግዲህ የአማካኝና አብዛኛው የተከላካይ መስመር ተጫዋቾች በሙሉ ጤንነት ብቃት ላይ መገኘታቸው ሰሞንኛ የአርሰናል መነቃቃትን የማሸነፍ mood ኣቸውንም በሁሉም ውድድሮች ባለፉት ሶስት ጨዋታዎች ብሬንትፈርድን እንግዲህ ማሸነፋቸው በጂቴክ ኮሚኒቲ ስቴዲየም 3 ነጥብ ይዞ ለመመለስም ሊረዳቸው እንደሚችል ይታመናል። ሪያል ማድሪድን ደግሞ እንመልከት። ሊቨርፑል ትሬንት አሌክዛንደር አርኖልድን በጥር ተጫዋቾች የዝውውር መስኮት ለመሸጥ የሚስማማ ከሆነ ተጫዋቹ በክረምት የዝውውር መስኮት ነፃ ወኪል መሆኑን ተከትሎ ሪያል ማድሪድ አሁን ላይ ለተጫዋቹ የሚያቀርበውን የዋጋ መጠን ከ20 ሚሊዮን እስከ 25 ሚሊዮን ፓውንድ የሚደርስ ብቻ እንደሆነ ነው ማርካ እየገለጸ የሚገኘው። በሪያል ማድሪድ እና በትሬንት አሌክዛንደር አርኖልድ መካከል የሚደረገው የኮንትራት ስምምነት ግን አሁንም ሊጠናቀቅ ተቃርቧል የሚሉ መረጃዎች ናቸው ማርካ እያወጣ የሚገኘው። ሪያል ማድሪድ የትሬንት አሌክዛንደር አርኖልድን ዝውውር በተመለከተ በራስ መተማመንና ብሩህ ተስፋ እንዳላቸው ይገልጻል። ፋብሪዚዮ ሮማኖ ጭምር ይህንን መረጃ አጋርቶታል። በተጨማሪ ሊቨርፑል አሁንም ትሬንት አሌክዛንደር አርኖልድን ይቆያል የሚል ተስፋ አላቸው። ነገር ግን ጉዳዩ ቀላል እንደማይሆን ያውቃሉ። ምክንያቱም ሪያል ማድሪድ በዝውውሩ ላይ ጠንክሮ እየገፋ እንደሚገኝ ፋብሪዚዮ ሮማኖ አረጋግጧል።
ማይክል ኦውንም እንዲሁ ሀሳቡን ሰጥቷል። ትሬንት አሌክዛንደር አርኖልድ ሪያል ማድሪድን የመቀላቀሉ ነገር የጊዜ ጉዳይ ብቻ ነው ብዬ አስባለሁ። ምክንያቱም ሪያል ማድሪድ አሁን ላይ የትሬንትን የማስፈረም ፍላጎታቸው ግልጽ ማድረጋቸው ይሆናል ብዬ እንዳምን አድርጎኛል ሲልም ነው የተደመጠው። ሪያል ማድሪድ ለስፔናዊው አማካይ ቅድሚያ እየሰጠ ነው። ብዙ ክለቦች ከክረምት ጀምሮ ማርቲን ዙቢሜንዲን ከሪያል ሶሴዳድ ለማስፈረም ሞክረዋል። አሁን ላይ ሪያል ማድሪድም አማካዩን ለማምጣት ለመሞከር ዝግጁ ናቸው። የባስኮ አማካይ ክረምት እንግዲህ ወደ ሊቨርፑል ለመዘዋወር ፍቃደኛ ያልሆነም ነበር። ነገር ግን በቀጣይ ወይም ደግሞ ክረምት ወደ ሌላ ትልቅ ክለብ ሊዘዋወር ይችላል የሚል ስሜት እየጨመረ መጥቷል። እንደ ዲያሪዮ አስ ዘገባ ከሆነ ሎስ ብላንኮቹ ማርቲን ዙቢሜንዲን በመሃል ሜዳ መሪ ሊሆንላቸው እንደሚችል ያምናሉ። ከሮድሪጎ ሄርናንዴስ ወይም ከቀድሞ ኮከባቸው ዣቪ አሎንዞ ጋርም የሚመሳሰል አጨዋወት ያላቸው ሲሆን ማርቲን ዙቢሜንዲ አሁን ላይ ከወቅቱ ስፔናዊያን አማካዮች መካከልም አንዱ ነው። ተጫዋቹ ዩሮ 2024 ያሳየው ብቃትም አቋሙ ላይ እንግዲህ ሰዎች እንዲተማመኑ አድርጓቸዋል። ሪያል ማድሪድ እንደ ዙቢሜንዲ አይነት አማካይም ለማዘዋወር ዝግጁ ነው። በቶኒ ክሮስ የተተወውን ክፍተትና በመሀል ሜዳ ላይ ያለውን የኦሬሊየን ሹዋሜኒን ተስፋ አስቆራጭነትም ሁኔታ ዙቢሜንዲን እንዲመለከቱ አስገድዷቸዋል። በጉዳዩ ላይ ያላቸው አስተሳሰብንም ቀይሮታል። ማድሪድ ከባርሴሎና ቀጥሎ ለተጫዋቹ በስፔኑ ተመራጭ ክለብ ነው ተብሎም ይታሰባል። ሆኖም ግን ፊርማውን ለማግኘት ጠንከር ብለው መወዳደር እንዳለባቸው ይታመናል። በባርሴሎና የጃቪ ሄርናንዴዝ ቦታን ለመተካትም ይፈለጋል። ሊቨርፑልም ፊርማውን ለማግኘት አሁንም ዝግጁ ነው። ማንቸስተር ሲቲም ሌላኛው የዚህ ተጫዋች ፈላጊ እንደሆነ ይገለጻል። በ2024 እንግዲህ በዚህ መልኩ ነው የተጠናቀቀው። በ2024 በፕሪሚየር ሊግ ብዙ ነጥብ የሰበሰቡት ቡድኖች ሊቨርፑል እና አርሰናሎች ናቸው። እኩል 85 ነጥብ መሰብሰብ ችለዋል። በ2024 በፕሪሚየር ሊጉ ብዙ ጎል ያስቆጠረው ሊቨርፑል ነው፣ 92 ጎሎችን ማስቆጠር ችሏል። እነዚህ እንግዲህ 2024 ዓመተ ምህረት ላይ ብቻ ከ January 1 2024 ዓመተ ምህረት እስከ December 31 2024 ዓመተ ምህረት ያሉ ቁጥራዊ መረጃዎች ናቸው እነዚህን የሚገልጹት። እንግዲህ አምና ማንቸስተር ሲቲ ሻምፒዮን እንደነበረ እናስታውሳለን። ነገር ግን የ2023/24 የውድድር ዓመትን ነው ሻምፒዮን መሆን የቻለውና 2024 ከገባና እስካሁን 2025 January እስከ ትናንትናው ቀን ድረስ የነበሩትን ነጥቦች ተሰብስበው ነው አርሰናልና ሊቨርፑል እኩል 85 በማምጣት በቀዳሚነት የተቀመጡት። በ2024 በፕሪሚየር ሊጉ ብዙ ጎል ያስቆጠረው ሊቨርፑል ነው፣ 92 ጎሎችን አስቆጥሯል። በ2024 በፕሪሚየር ሊጉ ብዙ ጨዋታ ያሸነፉት ቡድኖች አርሰናልና ሊቨርፑል ናቸው፣ እኩል 26 ጨዋታዎችን አሸንፈዋል። በ2024 በፕሪሚየር ሊጉ ብዙ ጎል ያስቆጠረው ተጫዋች ሃላንድ ነው፣ 27 ጎሎችን አስቆጥሯል። በዚሁ ዓመት በ2024 በፕሪሚየር ሊጉ ብዙ assist ያደረገው ተጫዋች ሳላህ ነው፣ 16 assist ኦችን ማድረግ ችሏል። እንዲሁ በ2024 በፕሪሚየር ሊጉ ብዙ clean sheet እንግዲህ ያስመዘገበው ግብ ጠባቂ ዳቪድ ራያ ነው፣ 18 clean sheet ኦችን ያስመዝግበዋል። በ2024 ዓመተ ምህረት በፕሪሚየር ሊግ ብዙ ጎል የተቆጠረበት ጨዋታ ሊቨርፑል ከቶትንሃም ጋር ያደረጉት ጨዋታ ነው፣ 9 ጎል ተቆጥሮበታል። በ2024 በፕሪሚየር ሊጉ ፈጣኗን ጎል ያስቆጠረው የሉተን ታውኑ ተጫዋች አዲባዬ ነው። እንዲሁ ደግሞ ብራይተን ላይ በ18ኛው ሰከንድ ነበር ጎሉን ያስቆጠረው። በ2024 በፕሪሚየር ሊጉ ዘግይቶ ጎል ያስቆጠረው የሼፊልዱ ተጫዋች እንዲሁ ኦሌ ማክበርኒ ሲሆን እንግዲህ ጎሉ የሚያስቆጠረው ዌስትሃም ዩናይትድ ላይ 102ኛው ደቂቃ ላይ ነው ጎሉን ማስቆጠር የቻለው። 2024 ዓ.ም በእንግሊዝ ፕሪሚየር ሊግ በዚህ መልኩ ነው የተጠናቀቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በነገው ጠዋት የስፖርት የመረጃ ሰዓታችን ሌሎች ስፖርታዊ ጉዳዮችን አካተን በስፋት እንገናኛለን። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።